ከስካንዲኔቪያ ሀገራት መካከል የምትመደበው ኖርዌይ የነዳጅ ዘይት የኢኮኖሚ ጀርባዋ አጥንት ነው። ከዚህ ዘርፍ በቢሊዮን የሚቆጠሩ ዶላሮችን በየዓመቱ ታገኛለች። ጥበብ በተሞላው የሀብት አስተዳደሯ ገንዘቧን በአግባቡ የምትጠቀም ሲሆን ለቀጣይ ሰባት ትውልድ የሚተርፍ ሀብት አላት። በዚህም ዜጎቿ የተንደላቀቀ ኑሮን ነው የሚኖሩት። በዓለም ላይ ካሉ ደስተኛ ህዝቦች መካከል ናቸው። በምቾት እየተሰቃዩ ታዲያ እንዴት አይደሰቱ? አብዛኞቹ እስር ቤቶች ባዶ ከመሆናቸው የተነሳ የምታደርገው ብታጣ ለጎረቤቶቿ ዴንማርክና ኔዘርላንድ አከራይታቸዋለች። ታዲያ ኖርዌይ ለማመን የሚከብዱ እውነታዎች ያሉበትን ሀገር እንዴት ፈጠረች? ባህላቸውስ ምን ይመስላል? የፖለቲካ ስርዓታቸው፣ ፍትሃዊ የሀብት አጠቃቀማቸውስ እንዴት ነው ለሚለው ጥያቄ ይህ ቪዲዮ መልስ አለው። ቪዲዮውንና ቻናሉን like እና subscribe በማድረግ ሁሌም አብረን እንድንሆን እየጋበዝኳችሁ፣ ሌሎች የቻናላችንን ቪዲዮዎች እንድትመለከቱም እየጠየቅኳችሁ፣ የዚችን ተአምራዊ ሀገር አስገራሚ ነገሮች ወደሚያስቃኘው ቪዲዮአችን ዘልቀን እንድንገባ ጋበዝኳችሁ። ዩቲዩብ ሁሌም አብረን ነን። በ1960ዎቹ ውስጥ ኖርዌይ በአሳ ማጥመድና በእርሻ ስራ የምትታወቅ መጠነኛ ሀገር ነበረች። ነገር ግን በሰሜናዊ የሀገራቸው ክፍል ባለው ሰሜን ባህር ወይም North Sea ውስጥ ኖርዌጋኖች ጥቁር ወርቅ ወይም the black gold እያሉ የሚጠሩትን ዘይት ሲያገኙ የሀገሪቱ ነገር ዓለሟ ተለወጠ። ሀገሪቱ የሀብት እርግማን ሰለባ ሆነች። ነገር ግን ይህን ተዝቆ የማያልቅ የተፈጥሮ ሀብት ሲያገኙ ብዙ ሀገራት ከሚያደርጉት በተለየ የዘይት ገንዘባቸውን አላባከኑም። መንግስታቸው ባለስልጣናት ወይም የግል ባለሀብቶች እንዲበሉት ከማድረግ ይልቅ ለመጪው ትውልድ ለመቆጠብ አሰበ። ያ እቅዱም ኖርዌይ አሁን ያላትን ከ1.6 ትሪሊየን ዶላር በላይ የሆነ የኖርዌይን ሉዓላዊ ሀብትን አስገኘ።